ሰላም፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ምናልባት በመጀመሪያው ቻናሌ ወይም እዚህ ጋር በምትመለከቱት አድናቆት ቲዩብ የሚል ከ96 ሺህ በላይ subscriber ያለው ዩቲዩብ ቻናል አለኝ። በዚህኛው የምታውቁኝ ትኖራላችሁ። ይሄኛው ደግሞ አዳዲስ ቪዲዮዎችን ከአሁን በኋላ የምለቅበት አዲሱ ቻናል ነው። ስለዚህ ለዚህኛውም ቻናል አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን በቀጥታ ወደ ዛሬው እንሄዳለን። በዛሬው ቪዲዮ የምንመለከተው ምንድን ነው? ኮምፒውተር ላይ በተደጋጋሚ ከሚያጋጥሙን ችግሮች አንደኛው የ connection ችግር ነው ማለት ነው። ዋይፋይ ወይም ኢንተርኔት አንደኛ አልሰራ ሊለን ይችላል። አንዳንዴ ደግሞ የዋይፋይ ምልክቱም ላይመጣላችሁ ይችላል። Connect አድርጎም ደግሞ ላይሰራ ይችላል። ስለዚህ ለሁሉም መፍትሄ እንዲሆነን ወደ 9 አካባቢ የሚጠጉ መንገዶችን ወይም ማስተካከያ መንገዶችን እናያለን። ከዛ በኋላ ከዘጠኙ አንዱ የእናንተን ችግር ይፈተዋል ማለት ነው። አሁን ወደ መጀመሪያው እንሄድ። የመጀመሪያው ቀለል ካለው ስንጀምር ምንድነው የምታደርጉት? መጀመሪያ airplane mode ላይ አለመሆኑን check ማድረግ አለባችሁ ማለት ነው። አንዳንድ ጊዜ እዚች ጋር የምትመለከቷት airplane mode አለች። አሁን ይህም ብነካው connection ኑ ይጠፋል ማለት ነው፣ አይሰራም። ስለዚህ ይሄኛው አለመብራቱን check ማድረግ አለባችሁ። ይሄኛው እንደዚህ ከሆነ ይሰራል፣ እንደዚህ ካደረጋችሁት ደግሞ አይሰራም ማለት ነው። ሁለተኛው ደግሞ keyboard ኣችሁ ላይ ራሱ የዋይፋይ ምልክት ታያላችሁ ማለት ነው። እሱ off ሆኖ ከሆነ ትነኩታላችሁ። አሁን በተለይ function key ዎች ላይ ልታገኙ ትችላላችሁ። F1፣ F2፣ F3፣ F4 እያሉ የሚቀጥሉት ላይ የዋይፋይ ምልክት ያለበትን እምቢ ካላችሁ ማለት ነው እሱን ትነካላችሁ። መልሳችሁ እያጠፋችሁ እየሞከራችሁ እንዲሰራ ማድረግ ይቻላል። እነዚህ ቀላል የሚባሉ መፍትሄዎች ናቸው። ሶስተኛው ደግሞ ምንድን ነው? Search bar ጋር ትመጣላችሁ። ከዛ በኋላ troubleshoot ብላችሁ መጻፍ ነው። ወይም መጻፍ ስትጀምሩ ይመጣል። ይሄ ነው። Setting ላይም ገብታችሁ ማግኘት ትችላላችሁ። System ጋር ስለምታገኙት ማለት ነው። እንደዚህ ይገኛል። ካልሆነ ግን እንዳልኳችሁ ምናልባት search ማድረግ እምቢ የሚላችሁ ካላችሁ እዚች ጋር right click፣ ከዛ setting የሚል አለ። Setting ን ትነካላችሁ። Setting ን ከነካችሁ በኋላ ከላይ system የሚል አለ። System ነው የምትነኩት። ከዛ ወደታች ዝቅ ትሉና troubleshoot የሚል እዚህ ጋር አለላችሁ። ይሄ ነው፣ ትነካላችሁ። በመቀጠል other troubleshooter የሚለውን መንካት ነው። ከዛ እዚህ ጋር network and internet ይላል። ይህንን run ነው የምትሉት ማለት ነው። Window 10 ሊሆን ይችላል ወይም ደግሞ Window 11 ሊሆን ይችላል። እላዩ ላይ መታችሁ run ማለት ነው የሚጠበቅባችሁ። ከዛ በኋላ ችግሩን ይነግራችኋል ማለት ነው። እንደምታዩት አሁን WiFi ዩ turn off ሆኗል። ይሄ ነው ችግሩ እያለኝ ነው። Turn on ለማድረግ ደግሞ እዚህ ጋር እያሳየኝ ነው። አሁን ይሄንን turn on እለዋለሁ። እንደገና ደግሞ airplane mode ኡም እንደበራ እየነገረኝ ነው። ስለዚህ airplane mode ኡንም ከዚሁ off ማድረግ እችላለሁ፣ ወይም እዚች ጋር መጥቼ ችግሩን ስለነገረኝ ማለት ነው ይሄን አጠፋለታለሁ። ከዛ በኋላ መፍትሄውን ይጠቁመኛል፣ ወይም WiFi connect ያደርጋል፣ ይሰራል ማለት ነው። ሌላው ደግሞ አሁንም እዚቹ ጋር እንምጣ። Right click፣ ከዛ setting፣ በመቀጠል network and internet የሚል አለ። እሱ ላይ click ታደርጋላችሁ። ከዛ ዝቅ ትሉና advanced network setting ይላል። እዚህ ላይ click ታደርጋላችሁ ማለት ነው። ወደዚህ ሲያመጣችሁ network reset የሚል አለ። Click ታደርጉና ይሄንን reset now የሚለውን ትነካላችሁ። ከዛ እርግጠኛ ናችሁ ይላችኋል። Yes ትሉታላችሁ። ከዛ የ WiFi password እንደ አዲስ አስገብታችሁ ይሰራላችኋል ማለት ነው። አምስተኛው መንገድ ደግሞ ምንድን ነው? አሁንም search ማድረጊያዋ ጋር እንምጣ። ከዛ በኋላ control panel ብላችሁ ጽፋላችሁ ወይም መጻፍ ሲጀምሩ ይመጣል። ይሄ ነው control panel። እላዩ ላይ click ነው የምታደርጉት። እንደዚህ ካልመጣላችሁ አቀማመጡ ይሄኛው ለምሳሌ እናንተ ጋር category ሊሆን ይችላል። እችን ትነኳትና large icon ስትሉት እንደዚህ ይመጣላችኋል። ከዛ በኋላ network and sharing የሚል ትፈልጋላችሁ። እንደምታዩት network and sharing አለ። Click አደርግበታለሁ። ከዛ በኋላ change adapter setting ይላል። እዚህ ላይ click ማድረግ ነው። ከዛ የዋይፋያችሁ ስም ላይ ትመጡና ላዩ ላይ right click ትነካላችሁ። ከዛ disable ታደርጉታላችሁ፣ ይጠፋል ማለት ነው። እንደምታዩት ዋይፋዩ እዚህ ጋርም ጠፍቷል። መልሳችሁ ከዛ enable ታደርጉታላችሁ። በዚህ መንገድ ሊስተካከልላችሁ ይችላል ማለት ነው። በዚህ ካልተስተካከለ ደግሞ ወደ ቀጣዩ እንሄዳለን። እሱም እዚች ጋር ትመጡና right click፣ ከዛ ከላይ device manager የሚላል ወይም device manager ብላችሁ search ማድረግ ይቻላል። ከዛ device manager ይከፈትላችኋል። ይሄ በደንብ እንዲታየን እዚች ጋር ሰፋ ላድርግላችሁ። በመቀጠል network adapter ይላል፣ እዚህ ጋር ትመጣላችሁ ማለት ነው። ብዙ ጊዜ በዚህም ሊስተካከልላችሁ ይችላል። ከዛ በኋላ የእናንተን ዋይፋይ መፈለግ ነው። ለምሳሌ እኔ ይሄኛው ነው። እላዩ ላይ መጣና መጀመሪያ update አድርጋችሁ ትሞክራላችሁ። Update በሁለት መንገድ፣ አንደኛ search automatically የሚለውን በመጀመሪያው ትሞክራላችሁ። በዚህ ደግሞ ካልሰራውንም እላዩ ላይ right click ትነኩና update፣ ከዛ በኋላ browse my computer የሚለውን ትነኩና let me pick ይላችኋል። እዚህ ጋር ችኛዋን click ታደርጋላችሁ። እዚህ ጋር ይሄኛው ከሆነ ያልሰራው ይሄን ትሞክራላችሁ። ይሄ ካልሰራ ይሄን እየቀያየራችሁ next እያላችሁ ታስገባላችሁ።
በዚህም መንገድ ካልሰራ ደግሞ አሁንም ላዩ ላይ ትመጡና right click፣ ከዛ uninstall ታደርጉታላችሁ። ይሄኛውን delete አታደርጉም፣ እችን አትመርጡለትም። እዚች ጋር መታችሁ ብቻ uninstall ትላላችሁ። ተቋርጧል እንደምታዩት። እንዲመለስ ከዛ እዚች ጋር action የምትላለች፣ action ትነኩና scan for hardware change የሚለውን ትነካላችሁ። ከዛ የጠፋው ይመለሳል ማለት ነው። በዚህም ካልሰራ ደግሞ አሁንም እላዩ ላይ right click ትነኩና property የሚል አለ፣ property ን ትነካላችሁ። ከዛ እዚች ጋር power management የምትላለች፣ ይሄኛው allow the computer to turn off this device to save power የምትለዋን እቺን off ታደርጋላችሁ ማለት ነው። Okay ትሉታላችሁ። ይህን ዘግተን መውጣት እንችላለን። ከዛ ኮምፒውተራችሁን restart አድርጋችሁ ትሞክራላችሁ። በዚህም ካልሰራ ቀጣዩ ደግሞ አሁንም search ማድረጊያው ጋር እንምጣና CMD ብላችሁ ጽፋላችሁ ወይም command prompt ማለት ነው። ከዛ እላዩ ላይ right click በመቀጠል run as administrator የሚለውን ትነካላችሁ። Yes ትላላችሁ። Yes እና no የሚል ምርጫ ይመጣል። ከዛ እዚህ ጋር እኔ የምጽፋቸውን ጽፋላችሁ ማለት ነው። የመጀመሪያው ላይ የምጽፉት ምንድን ነው? NET ከዛ space ትነካላችሁ። Winsock reset ብላችሁ እንደዚህ ጽፋላችሁ እዚህ ጋር እንደምትመለከቱት ማለት ነው። ከዛ enter ትነካላችሁ። እንደምታየው successfully reset ሆኗል እያለኝ ነው። አሁንም ደግሞ ቀጣይ የምጽፈው ነው የምጽፉት። ምንድነው የምታደርጉት? አሁንም NETSH space ሰጡና አሁንም winsock reset ትላላችሁ በድጋሚ። ከዛ ካታሎግ እንደዚህ ማለት ነው። ካታሎግ ጽፍላችኋለሁ። እየጻፍኩ ያለሁትን ነገር መመልከት ትችላላችሁ። ከዛ ይሄ ነው enter። አሁንም successfully reset አድርጌዋለሁ እያለኝ ነው። ቀጣይ አሁንም NETSH space ሰጡና ENT space IP space አሁንም reset space አሁንም ከዛ reset space ትነኩና አሁንም log ከዛ በኋላ dot ታደርጉና text እንደዚህ ጽፋላችሁ ማለት ነው። ይህንን enter ከዛ እንደዚህ ያመጣላችኋል። ቀጣይ ደግሞ አሁንም ሌላ የምናስገባው አለ። IP ትላላችሁ። ከዛ እንደዚህ config space ትሰጡና ህዝባር እንደዚህ ታስገባላችሁ። ከዛ በኋላ flush DNS እዚህ ጋር የጻፍኩትን ነው የምጽፉት። Enter ትላላችሁ። እንደምታየው successfully flush ሆኗል እያለኝ ነው። ከዛ በኋላ ይህን ዘግታችሁ መውጣት ነው። ትሞክሩታላችሁ ማለት ነው። አሁንም ከዛ እዚህ ጋር መታችሁ ብሞክረው እንትን ሊጠይቀኝ ይችላል። እንደ አዲስ ስለሆነ የሚያስገባኝ password አስገባለሁ። ከዛ እዚህ ጋር next ማለት ነው። Connect አድርጓል። አሁን ይሰራል ማለት ነው። በዚህም ካልሰራ ሌላ መንገድ እንሞክር። አሁንም right click ወይም እዚህ ጋር search ጋር መታችሁ service ብላችሁ ጽፋላችሁ። መጻፍ ስትጀምሩ አሁንም service ይመጣል። Service እንደምታዩት ተከፈተ። ከዛ በኋላ DHCP የሚል ትፈልጋላችሁ። እንደምታዩት ይኸውና DHCP client የሚለው ላዩ ላይ right click ትነኩና stop ሆኖ ከሆነ restart ወይም ደግሞ start የሚለው ነክታችሁ ታስጀምራላችሁ ማለት ነው። ወይም property ጋር ሄዳችሁ እዚች ጋር start ካልሆነ stop ሆኖ ከሆነ start የምትለዋን ነክታችሁ okay ትላላችሁ። አሁንም እዚሁ ጋር ሳትወጡ ከ service ወደታች ዝቅ ትሉና ከኢንተርኔት ጋር የተያያዙ አሉ ማለት ነው። WLAN እዚህ ጋር የምትመለከቷቸው እነዚህ ላቸው ላይ right click እያደረጋችሁ stop ሆኖ ከሆነ እነዚህንም property ጋር እየሄዳችሁ start ወይም ደግሞ እዚህ ጋር መታችሁ አውቶማቲክ ላይ ታደርጋላችሁ። ከዛ okay እያላችሁ ትወጣላችሁ ማለት ነው። እንደምታዩት እኔ ጋር run እያደረገ ነው። ከዛ ከዚህ እንወጣለን። ዘጠነኛው ደግሞ አሁንም start menu ጋር እንምጣና control panel ብለን እንጻፍ ወይም አሁንም መጥቶልናል። ይሄ ነው። ላዩ ላይ click እናድርግ። ከዛ በኋላ internet option የሚል እንፈልጋለን። እንደምታዩት internet option ላዩ ላይ click ላድርግበት። ከዛ በኋላ connection የሚል ትፈልጋላችሁ። ይኸውና connection፣ ከዛ LAN setting ይላል። LAN setting የሚለው ላይ click ታደርጋላችሁ። ከዛ ይሄኛው አውቶማቲክ ካልሆነ እንደዚህ አውቶማቲክ የሚለው ላይ ታደርጋላችሁ። ይሄ ደግሞ እንደዚህ ተመርጦ ከሆነ ታጠፉታላችሁ ማለት ነው። ከዛ okay ትላላችሁ። ይህንንም okay። ከዛ በኋላ ይህንን ዘግታችሁ መውጣት ትችላላችሁ። ስለዚህ አሁን ካሳየኋችሁ ከዘጠኝ መንገዶች መካከል አንደኛው ይሰራላችኋል ማለት ነው። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይ እንዲህ አይነት ቪዲዮዎች እንሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱንም እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።